ሰላም ጤና ይስጥልኝ። የተከበራችሁ የገበያ ሚዲያ ተከታታዮች እንደምን ቆይታችኋል? ገበያ ሚዲያ ለእናንተ ይጠቅማሉ ያላቸውን የተለያዩ ጠቃሚና የቢዝነስ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬው ዕለትም በተለያዩ የቢዝነስ ርዕሰ ጉዳዮች ላይ መረጃዎችን የምናደርሳችሁ ይሆናል። በቅድሚያም ወደ እናንተ የምናደርሰው መረጃችን በህብረት ስራ ማህበራት ላይ በተደረገ ኦዲት 446 ሚሊዮን ብር ጉድለት መገኘቱ ተገልጿል። የዚህ ጉድለት መንስኤው ምንድን ነው? ምንስ መፍትሄ ተበጀለት? የሚለውን በስፋት እንቃኘዋለን። በሁለተኛ ደረጃ ወደ ያዝነው መረጃችን ስናልፍ አማዞንን ጨምሮ ጉግል ፕሌይ እና አፕ ስቶር የተጨማሪ እሴት ታክስ እንዲከፍሉ የሚያስገድድ ረቂቅ አዋጅ ተዘጋጅቷል። ታዲያ የአዋጅ አፈጻጸሙ እንዴት ነው የሚለውን በዝርዝር ተመልሰን የምናየው ይሆናል። ሌላኛው በዛሬው ዕለት ወደ እናንተ ለማድረስ የያዝነው መረጃችን ዳሽን ባንክ የላቀ የዓለም አቀፍ የንግድ ፋይናንስ አገልግሎት በሚሰጡ ባንኮች ተርታ በመመደብ ሽልማት አግኝቷል። ከማ የሚለውን ተመልሰን እንቃኘዋለን። በስተመጨረሻም ወደ እናንተ የምናደርሰው መረጃችን አምስት ፓርኮችን ለማልማት ከ10 ቢሊዮን ብር በላይ የሚፈጅ የፕሮጀክት ጥናት መደረጉ ተነግሯል። የትኞቹ ፓርኮች ላይ ነው ይህ ሁሉ ብር ፈሰስ የሚደረገው የሚለውን በስፋት የምናይ ይሆናል። መረጃዎቹን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆይታ የማደርግ ይሆናል። እስከ መረጃዎቻችን ማብቂያ ድረስ አብራችሁን ቆዩ። ወደ ቀዳሚው መረጃችን አለፍን። በኢትዮጵያ እንደ አማዞን፣ ጉግል ፕሌይ እና አፕ ስቶር የመሳሰሉ የኤሌክትሮኒክ ግብይት የሚያከናውኑ ኩባንያዎች ለተጨማሪ እሴት ታክስ ተመዝጋቢ የሚያደርግ ረቂቅ አዋጅ ተዘጋጅቷል። የሕዝብ ተወካዮች ምክር ቤት ባሳለፈው ሳምንት የተመለከተውና ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የመራው የተጨማሪ እሴት ታክስ ረቂቅ ማሻሻያ አዋጅ የሌሎች ምርቶችን ለገበያ የሚያቀርቡ የውጭ ኩባንያዎች እንደ ጉግል ፕሌይ እና አፕ ስቶር በመሳሰሉ ስርዓቶች አማካኝነት ኢትዮጵያ ውስጥ ለሚከናወኑት ግብይት ለተጨማሪ እሴት ታክስ ክፍያ መመዝገብ እንዳለባቸው ይደነግጋል። በረቂቅ አዋጁ እንደተመለከተው ኩባንያዎች በኢትዮጵያ የባንክ ሂሳብ መክፈት አለባቸው። ባንክም ከሂሳባቸው ላይ ታክሱን ቀንሶ ያስቀራል። ኩባንያዎቹ በማናቸውም ምክንያት ያልተመዘገቡ ከሆነ በየዓመቱ ከ1 ሚሊዮን ብር በላይ የሚያወጣ ከሩቅ የሚሰጥ አገልግሎት የሚያገኝ ለታክሱ ያልተመዘገበ በኢትዮጵያ ነዋሪ የሆነ ሰው ታክሱን ራሱ ከሚከፍለው ገንዘብ ላይ በማስላት መክፈል እንዳለበት የሚደነግጉ አንቀጾች በረቂቁ ተካተዋል። የአዋጁ መሻሻል አስፈላጊነት ለምክር ቤቱ ገለጻ ያደረጉት የመንግስት ተጠሪ ሚኒስቴር አቶ ተስፋዬ በልጅጌ አዋጁ ከወጣ ወዲህ የኤሌክትሮኒክ ግብይትና በዓለም አቀፍ ደረጃ ተቀባይነት ያገኙ አዳዲስ እሳቤዎችን በሀገሪቱ የሕግ ማዕቀፎች ውስጥ ማካተት አስፈላጊ በመሆኑ ነው ብለዋል። ረቂቅ አዋጁ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም የወጣውንና በ2001 ዓ.ም እንዲሁም በ2011 ዓ.ም ማሻሻያ የተደረገበትን አዋጅ እንደሚሽር ተመላክቷል። ረቂቁ ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰጥቶ የነበረውን ከታክስ ነፃ የመሆን መብት አንዱ ነው። በዚህም ለፋይናንስ ስርዓቱ ተሰጥቶ የነበረው ከታክስ ነፃ የመሆን መብት ተቋሙን ሳይሆን የአገልግሎቱን ባህሪ እንዲመለከት በማድረግ ብድር ከመስጠት፣ ከመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን፣ ከቦንድ፣ ከሌሎች የዋስትና ሰነዶች ከመገበያየት፣ የኢንቨስትመንት ፈንድ ከማስተዳደር፣ የጡረታ ፈንድ ከማቋቋም ጋር የተያያዙ አገልግሎቶች ብቻ ከታክሱ ነፃ እንደሚሆኑ ደንግጓል። ከዚህ ውጭ የፋይናንስ ተቋማት በተወሰነ ክፍያ ወይም ኮሚሽንና የአገልግሎት ክፍያ የሚሰጧቸው አገልግሎቶች ከታክሱ ነፃ ከተደረጉት መካከል እንደማይካተቱ መደረጋቸው ተመላክቷል። ለዚህ ማሻሻያ በምክንያትነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጠበት ዓላማ ጋር የማይገናኙ በመሆናቸው ለይቶ መዘርዘርና ከዚያም ውጭ ያሉት ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲል አስቀምጧል። በተጨማሪም ባለሶስት እግር ተሽከርካሪን ሳይጨምር ከ8 መቀመጫ በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንዲከፍሉ የተደነገገ ሲሆን ከህዝብ ትራንስፖርት አገልግሎት ውጭ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። ከህዝብ ትራንስፖርት ውጭ ለሌሎች የትራንስፖርት አገልግሎቶች እንዲህ አይነቱ ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጠው ከታክሱ ነፃ የመሆን መብት ባለሶስት እግርን ሳይጨምር ከ8 መቀመጫ በታች ያላቸው ሌሎች ተሽከርካሪዎችን እንደማይመለከት ተደንግጓል። አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች ወጪን ለመቀነስ በማሰብ ከታክሱ ነፃ ተደርገው የነበሩ የኤሌክትሪክና የውሃ አቅርቦት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወስነው በታች የኤሌክትሪክና የውሃ ፍጆታ ተጨማሪ እሴት ታክስ እንዲከፍሉ በረቂቁ ተመላክቷል።
ከግለሰቦች ታክስ ለመሰብሰብ የገቢዎች ሚኒስቴር በየአካባቢው መዋቅር ስለሌለው ክልሎች ታክሱን እየሰበሰቡ እንዲጠቀሙበት ውክልና ሰጥቶ እንደነበር፣ አዲስ በሚሻሻለው ረቂቅ የተጨማሪ እሴት ታክስ በፌዴራል መንግስት እንደሚተዳደር የተላለፈ ውሳኔ በትክክል እንዲሰራበትና የገቢዎች ሚኒስቴር ቅርንጫፎች በሌሉባቸው አካባቢዎች የክልል የገቢዎች ቢሮዎች በግልጽ የውክልና አሰራር እንዲያከናውኑ ማድረግ የሚያስችል አንቀጽ በረቂቁ ተካቷል። ለማሻሻያው ምክንያት የሆነው ከግለሰቦች የሚሰበሰበው ታክስ በክልሎች ተሰብስቦ ጥቅም ላይ መዋሉ በግብዓት ላይ የተከፈለውን ታክስ በማቀናነስ ረገድ ችግር ስለሚታይበት በፍትሐዊነት ረገድ ለቅሬታ ምንጭ መሆኑ በረቂቁ ሰፍሯል። በሁለተኛ ደረጃ ወደ ያዝነው መረጃችን አለፍን። በህብረት ስራ ማህበራት ላይ በተደረገ ኦዲት 464 ሚሊዮን ብር ጉድለት ተገኘ። የኢትዮጵያ ህብረት ስራ ኮሚሽን በ13,653 በሀገራችን ውስጥ በሚገኙ ህብረት ስራ ማህበራት ላይ ባደረገ ኦዲት 464 ሚሊዮን 207,400 ብር ጉድለት መገኘቱ ገልጿል። በህዝብ ተወካዮች ምክር ቤት የግብርና ጉዳዮች ቋሚ ኮሚቴ የግብርና ሚኒስቴርን የ2016 በጀት ዓመት የ9 ወራት እቅድ አፈጻጸም ባለፈው ሳምንት ሲገመግም ከቋሚ ኮሚቴው አባላት በተነሳ ጥያቄ መሰረት በ13,653 ማህበራት በተደረገ ኦዲት የተጠቀሰው መጠን ጉድለት በመገኘቱ በቀጣይ ምን ለማድረግ እንደታሰበ ጥያቄ ቀርቧል። የኮሚሽኑ ምክትል ኮሚሽነር አቶ ሺሰማ ገብረስላሴ የቋሚ ኮሚቴው ጥያቄ እውነት መሆኑን በመግለጽ ኮሚሽኑ እያደረገ ለሚገኘው የሪፎርም ስራ እንዲያግዝ ስጋት ያላቸውን ማህበራት በመለየት ኦዲት ተሰርቷል ብለዋል። በተደረገ ኦዲት መሰረትም መሰረታዊ ማህበራት የሚባሉት 348 ሚሊዮን ብር፣ ዩኒየኖች 116 ሚሊዮን ብር በላይ እንዲሁም ፌዴሬሽን የሚባሉት ደግሞ 28 ሚሊዮን ብር ጉድለት እንደተገኘባቸውና ኦዲቱም እንደሚቀጥል አስረድተዋል። የሪፎርሙ ስራው ከተጀመረ ጊዜ አንስቶ ከማህበራቱ የተመለሰ ገንዘብ 1.33 ቢሊዮን ብር የተገኘ ቢሆንም ከ96.5 ቢሊዮን ብር በላይ ለብክነት ተዳርጓል ብለዋል። በሪፎርሙ መሰረት ማህበራቱ የመዋሃድና የመክሰም ሂደት ላይ በመሆናቸው የኦዲት outsource መመሪያ እንዲጠቀሙ እየተደረገ መሆኑ ተገልጿል። ሪፎርም የሚደረግበት ምክንያት የህብረት ስራ ማህበራት የተቋቋሙበት ዓላማ በድጎማ መሰረት ዘይት፣ ስኳር፣ ዱቄት፣ ማዳበሪያና የመሳሰሉ ምርቶችን ለማሰራጨት ስለሆነ በሪፎርሙ ግን ቢዝነስ ተኮር እንዲሆኑ ማድረግ በማስፈለጉ ነው ሲሉ አቶ ሺሰማ ተናግረዋል። ማህበራቱ ግራ መጋባት ውስጥ የገቡት ድጎማ ሲቀር መሆኑን የገለጹት ምክትል ኮሚሽነሩ ሪፎርሙ ሲጠናቀቅ ማህበራቱ ገበያ አላረጋጉም ወይም ዋጋ አልቀነሱም የሚሉ ጥያቄዎችን ለመቀነስ ይረዳል ብለዋል። በጠቅላይ ሚኒስትሩ አቅጣጫ መሰረት የተጀመረው ሪፎርም ስራው ከባድ በመሆኑ የሪፎርሙ አስፈላጊነት ላይ ከህዝብ ጋር መግባባት መድረስ አልተቻለም ብለዋል። ሪፎርሙን በሚያስፈልገው መንገድ ለማስተግበር 985/2009 አዋጅ መሻሻል እንዳለበት አቶ ሺሰማ አስረድተዋል። የግብርና ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ሰለሞን ላሌ የህብረት ስራ ማህበራት ኦዲተሮች ዋነኛ ችግር ጥሩ ክፍያ የሌላቸው ስለሆነ ስራ እየለቀቁ በመሆናቸው ከሲቪል ሰርቪስ ጋር በመሆን በልዩ ሁኔታ ተጠንቶ መፍትሄ ማበጀት ያስፈልጋል ብለዋል። የህብረት ስራ ማህበራት ኦዲት ካልተደረጉ ብክነት ከመፈጠሩም በላይ ህዝቡ ብልሹ አሰራር ሲመለከት አመኔታ ያጣል ሲሉም ተናግረዋል። ወደ ቀጣዩ መረጃችን አለፍን። ዳሽን ባንክ የላቀ ዓለም አቀፍ የንግድ ፋይናንስ አገልግሎት በሚሰጡ ባንኮች ተርታ በመመደብ ከዓለም አቀፉ የፋይናንስ ኮርፖሬሽን ሽልማት ተበረከተለት። ዓለም አቀፉ የፋይናንስ ኮርፖሬሽን IFC ዳሽን ባንክ የላቀ ዓለም አቀፍ የንግድ ፋይናንስ አገልግሎት በሚሰጡ ባንኮች ዘርፍ በመመደብ ለዳሽን ባንክ ይህን Outstanding Global Trading Finance Program Issue Bank የተሰኘ ሽልማት አበርክቶለታል። ባንኩ እንዳስታወቀው ሽልማቱ የተሰጠው ኮርፖሬሽኑ ስምንተኛ ዓለም አቀፍ ጉባኤውን በስፔን ሀገር ባርሴሎና ከተማ ባካሄደው ጉባኤ ላይ ነው። ይህ በእንዲህ እንዳለ ዳሽን ባንክ በሀገሪቱ ለሚገኙ ጥቃቅን አነስተኛና መካከለኛ ተቋማት የፋይናንስ አገልግሎት የመስጠት አቅሙን ይበልጥ ለማሳደግና የፋይናንስ ተደራሽነት በተሻለ ሁኔታ ለማቅረብ የሚያስችለውን ስምምነት ከዓለም አቀፉ የፋይናንስ ኮርፖሬሽን ጋር በሩዋንዳ ኪጋሊ መፈራረሙን ገልጿል። በቀጣይም የኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ የሚደረግ ቁጥጥር ምን ይመስላል የሚለውን እንመልከት። ፍቃድ በተሰጠው አምራች ፋብሪካ ውስጥ የሚገኙ የኤክሳይዝ ታክስ የሚከፈልባቸው እቃዎች በታክስ ባለስልጣኑ የኤክሳይዝ ታክስ ቁጥጥር ይደረግባቸዋል። የኤክሳይዝ ታክስ በሚከፈልባቸው እቃዎች ላይ የኤክሳይዝ ታክስ ቁጥጥር የሚደረገው ከሚከተለው በቀደመው ጊዜ ይሆናል።
ፍቃድ በተሰጠው አምራች ፋብሪካ ውስጥ የሚገኙ እቃዎች በኢትዮጵያ ውስጥ ጥቅም ላይ እንዲውሉ ከፋብሪካው እስከሚወጡ፣ እቃዎቹ ከኢትዮጵያ ውጪ እስከሚላኩ ወይም እቃዎቹ ከአገልግሎት ውጪ እስከሚደረጉ ወይም እስከሚወገዱ ድረስ ነው። እቃዎቹ በኤክሳይዝ ታክስ ቁጥጥር ስር እስካሉ ድረስ በታክስ ባለስልጣኑ ስልጣን የተሰጠው የሚኒስቴሩ ሰራተኛ በማናቸውም ጊዜ እቃዎቹ መመርመር ይችላል። በታክሱ ባለስልጣን ከተፈቀደለት ሰው በስተቀር ማናቸውም ሰው እቃዎቹን ከፋብሪካ ማውጣት ወይም በማናቸውም ሌላ መንገድ እቃዎቹን የሚመለከት ማናቸውንም ተግባር መፈጸም አይችልም። እቃዎቹ በኤክሳይዝ ታክስ ቁጥጥር ስር ባለበት ጊዜ የታክሱ ባለስልጣን የእቃው ባለቤት እቃዎቹን ለታክስ ባለስልጣን እንዲያስረክብ ሊጠይቅ ይችላል። የታክሱ ባለስልጣን እቃዎቹን ከተረከበ በኋላ እቃዎቹ በታክሱ ባለስልጣን በሚሰጥ መመሪያ መሰረት በባለቤቱ ወጪ ሊሸጡ ወይም ከአገልግሎት ውጪ እንዲሆኑ ሊደረግ ወይም ሊወገድ ይችላል። ወደ መጨረሻው መረጃችን አለፍን። አምስት ፓርኮችን ለማልማት ከ10 ቢሊዮን ብር በላይ የሚፈጅ የፕሮጀክት ጥናት መደረጉ ተነገረ። የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ኮርፖሬሽን ከሚያስተዳድራቸው 10 ፓርኮች መካከል አምስቱ የተሰሩበት የዕድሜ ዘመን ከመቆየቱ የተነሳ እድሳትና ማሻሻያ ስራ ስለሚያስፈልጋቸው ለሶስቱ ዲዛይን ተሰርቶ አንዱን ማልማት መጀመሩን አስታውቋል። ኮርፖሬሽኑ ይህንን ያለው ባለፈው ቅዳሜ በሰጠው መግለጫ ሲሆን ከሚታደሱ ፓርኮች ውስጥም ኩባ ፓርክ፣ ሐምሌ 19፣ ብሔራዊ ጽጌ፣ ኮሪያ ዘማቾች መታሰቢያ፣ አዲሱ ዙ ወይም ፒኮክ ፓርኮች መሆናቸው ተገልጿል። እነዚህም ፓርኮች ለማልማት የሚያስፈልገው በጀት ቀላል የማይባል እንደሆነ የገለጸው ኮርፖሬሽኑ እስካሁን በተጠናው ጥናት መሰረት 10 ቢሊዮን ብር እንደሚያስፈልግና ወደ ስራ በተግባር ሲገባ ግን ምን ያህል እንደሚያስፈልግ በወቅቱ እንገልጻለን ሲሉ ተደምጠዋል። ኮሪያ ፓርክ ላይ እየሰራን ያለነው ከ100 ሚሊዮን ብር በላይ ወጪ ያለው ነው ሲል ኮርፖሬሽኑም አክሏል። 6 ኪሎ ያለው ፓርክ ጥንታዊና ታሪካዊ ከመሆኑ ጋር በተያያዘ ሲታደስ የታሪክ ትዝታዎቹ አይጠፉም ወይ ተብሎ ለቀረበው ጥያቄ 6 ኪሎም ሆነ ሌሎቹን በፊት ያለውን መሰረታዊ ነገር እንዲለቅ አይፈለግም የሚል ምላሽ ተሰጥቷል። የፓርኮቹ ልማት ጤናማ የሆነ ማህበረሰብ እንዲኖር የማድረግ እድል ይኖረዋል። ስለዚህ በእኛ በኩል ከማንኛውም ልማት በላይ ትኩረት ሰጥተነው የምንሰራው ህዝብንና ተፈጥሮን የማገናኘት ጉዳይ ነው ሲሉም ምላሽ ሰጥተዋል። በቀጣይም በኮሪደር ልማት ስራ በርካታ ፓርኮችና መዝናኛ ቦታዎች እንደሚሰሩ ያመላከተው ኮርፖሬሽኑ እነዚህን በማካተት የህዝቡን የመዝናኛና ንጹህ ቦታ የመኖር ፍላጎት እንዲሟላ እንሰራለን ብሏል። ውድ የገበያ ሚዲያ ተመልካቾቻችን ለዕለቱ የያዝንላችሁ መረጃ ይህን ይመስል ነበር። መረጃዎቹን ወደ እናንተ በማድረስ እኔ መቅደስ ጌቱ አብሬያችሁ ቆየው። በቀጣይ በሌሎች መረጃዎች እስከምንገናኝ መልካም ጊዜ።